ጥቂት ነገሮች እንደው ስለ ሙዚቃ ማውራት እንፈልጋለን አሁን።
አዎ፣ ሙዚቃ በቦታው እንደየታሪኩና እንደየሁኔታው የተሻለ ትርጉም ሲሰጥ እናገኘዋለን። በመደበኛ ሰዓት ዝም ብለን ሰምተን ያለፍነው ሙዚቃ ሌላ ጊዜ ደግሞ በሕይወታችን በሆኑ ጉዳዮች ተከስቶ የተሻለ ትርጉም ሲያገኝ አብሮን ደግሞ ትዝታ ሆኖ ሲቀር በቀላሉ ማስታወስ ይቻላል። ከዚህ በፊት
ነግሬሻለሁ። ዛሬ ትደግምልኛለህ ሀሰንዬ።
አይ፣ ብዙ የሚወደዱ ዘውጎች አሉ ሙዚቃ ላይ።
አንዱ የምወደው እኔ ጃዝ ነው ብለሃል አንድ ቀን።
አዎ፣ ጃዝም አለ።
ብሉዝ፣ ይቅርታ፣
ብሉስም ብዬሻለሁ። ጃዝ በጣም ረቂቅ ነው እንደውም ይመስለኛል። ብዙ ሰዎች በቀላሉ
ይገባሃል ብዬሃለሁ።
ምንድን ነው ድብደባ ምናምን ብሎ የሚወጡ ሰዎች አሉ። ተረድተውት ደግሞ ውስጥ ገብቶ ቆይታ የሚያደርጉ አሉ። ግን ሲገባኝ ሙዚቃ እንደ አረዳዳችን ደግሞ የአስተሳሰባችን ደረጃም በጣም ወሳኝነት ያለው ይመስለኛል። ሁሉም ሙዚቃ ለሁሉም ሰው የሚገባ አይነት አይደለም። ሁሉም ሰው የሚረዳውም አይደለም። አንዳንዶች በተለየ መልኩ የሚረዱት ዘውግ አለ ወይም የሚስባቸው ሙዚቃ ስልት ይኖራል። አንዳንዶች ደግሞ የማይጥማቸው ነገር ሊኖር ይችላል። እነዚህ እንግዲህ እንደ ሁኔታና ቦታዎች የሚለዋወጡ ሆኖ እናገኛቸዋል።
ብዙ ነገር ምርጫ መሆኑ ደስ ይላል አይደለም? እኔ በበኩሌ መልእክት ደስ ይለኛል። እንግዲህ ያሉት ሁሉ እንዳሉ ሆነው ግን የሆነ የሰዎቹ ነጸብራቅ ነው ብዬ አምናለሁ። የሚሰሩት ሰዎች የህይወታቸው፣ የእውቀታቸው፣ የመረዳታቸው መጠን ነው ብዬ አስባለሁ። ስለዚህ ብዙ ጊዜ መልእክቶች እኔ ይማርኩኛል። እርሶስ ጌታዬ?
አይ፣ መልእክት የሚማርክሽ ከሆነ ወደ ሬጌ ልትሳቢ ይመስለኛል። እኔ።
አዎ ይሆናል፣ ለነገሩ ሊሆን ይችላል።
ብዙ ጊዜ የሙዚቃ ስልተ ምታቸው ላይ ተመሳሳይ ነው አይደል? የተለየ ነገር ላይኖረው ይችላል፣ ውጣ ውረድ አይኖረውም። ግን መልእክታቸው ላይ ትኩረት ስለሚያደርጉ ሬጌ ሙዚቃ ብዙ ጊዜ መልእክቶቹ ላይ በደንብ ይታጠራል። ሌሎቹን ስናነሳ በቅንብር፣ በአካሄድ ምናምን ብለን ልንከፋፍላቸው እንችላለን። መልእክት መውደድ ግን በጣም ጥሩ ነው። የሙዚቃ ስልት ሳይንስ አለው አይደለ? ያ ሳይንስ ግን ላያሸንፍ ይችላል ተራውን አድማጭ ይመስለኛል። ለስሜት ቅርብ ስለሚሆን የጥበብ ስራዎችን የሚለያቸው ከሳይንሱ እሱ ይመስለኛል። ለስሜት ቅርብ መሆናቸው ምንም እንኳን ስሌትም ድምር፣ ውጤት፣ መቀነስ፣ መደመር ውጣ ውረድ ቢኖራቸውም ስሜት ግን አሸንፎ እናገኛለን ጥበብ ላይ።
መልካም፣ ከሳምሪ ጋር ቆይታ እንድታደርጉ ልንጋብዛችሁ ነው። እዚህ አዲስ አበባችን ውስጥ የጃዝ ወር ተብሎ ተከብሮ ነበር። ከዚሁ ሀሳብ ጋር ተያይዘው ሳምራዊት ተወልደ ቀጣዮቹን ደቂቃዎች ከእናንተ ጋር ታሳልፋለች። ፕሮግራሙ ፋና ቀለማት ነው። በቀጥታ ስርጭት ማህሌትና ሀሰን ከእናንተ ጋር አለን። እረፍት ነው፣ ሰንበት ነው፣ በዓል ነው። በያላችሁበት ማለፊያ ቀን እንዲሆንላችሁ እንመኛለን። ከኛ ጋር ሁኑ። እናመሰግናለን።
አብራችሁ ቆዩ።
የፍጹም ነጻነት የፈጠራና የሀሳብ መንገድ ነው። ጃዝ የሙዚቃ ዘውጉ በአፍሪካውያንና በአሜሪካውያን ማህበረሰቦች አማካኝነት በ19ኛው ክፍለ ዘመን ሀገረ አሜሪካ በምትገኘው ኒው ኦርላንስ የተባለች ቦታ ላይ መወለዱ ይነገራል።
ዓለም ላይ ጃዝ ሙዚቃ ብቻ ሳይሆን የ life style፣ የአኗኗር አይነት መንገድ ነው። ጃዝ ደግሞ በባህሪው ከተለያየ አይነት የሙዚቃ ዘርፍ ጋር የመቀላቀል፣ ከተለያየ style ጋር የመዋሃድ ባህሪ ስላለው ከተለያየ ዓለም ክፍል ከመጡ ሙዚቃ ጋር በቀላሉ ይዋሃዳል። ለዚህም ነው የተንሰራፋ በተለያየ የዓለም ክፍል ውስጥ እናገኘዋለን። በሀገራችን ውስጥም በጣም ተወዳጅ የሙዚቃ ስልት ነው። የጃዝ ዋናው የደም ስሩ ማለት ይቻላል ቅጽበታዊ ፈጠራ ወይም improvisation ነው። ያ ደግሞ ቀደም ብሎም በኢትዮጵያ ውስጥ የነበረ ነው። በተለይ በአዝማሪ ሙዚቃ ውስጥ በግጥም፣ በዜማም፣ በተለያየ መልኩ በዳንስም ጭምር እዛው እየተፈጠሩ የሚቀርቡ ቅጽበታዊ ፈጠራዎች ወይም improvisation የምንለው አለና ያ ደግሞ ከሀገራችን ካሉን የሙዚቃ style ጋር አብሮ የሚሄድ ነው የጃዝ ሁኔታ እና በቀላሉ ነው ከባህላችን ጋር የተዋሃደው።
ሁላችንም ተወልደን የምናድግበት ባህል ይኖራል። ያ ባህል ሙዚቃ አለው፣ የተለያዩ ምግቦች አሉት፣ አልባሳት አሉ፣ የምንኖርበት አለ፣ ባህላዊ ግንኙነት፣ ሰው እንዴት እንደሚግባባ ያ ሁሉ ባህላዊ ናቸው እና አንድ ሰው ዝም ብሎ በአስተዳደጉ የተማረውን ነገር አርግ የተባለውን አታርግ የተባለውን እየሰራ ሊኖር ይችላል እስኪሞት ድረስ ማለት ነው። የጃዝ ሀሳብ ምንድን ነው? እነኚህ ነገሮች እያሉ እንዳሉ ሆኖ እነዚህ ባህል የሚሰጥሽ፣ ትምህርት ቤት የሚሰጥሽ እውቀት፣ ማንበብ ምናምን የሚሰጥሽ እንዳለ ሆኖ አንድ ሰው ደግሞ የራሱን ስሜት እዛው ሲከትበት ማለት ነው። ለምሳሌ አንድ የምናደርገው ነገር ስሜታችን ላይኖርበት ይችላል፣ ላንወደው እንችላለን፣ ግን ግዴታ ስለሆነ ልናደርገው እንችላለን። ጃዝ ማለት አንደኛ የምንወደው ነገር ነው የምንሰራው። ሙዚቃ ብቻ አይደለም፣ ሁሉም የህይወት ነገር ላይ ነው apply የሚያደርገው። አንደኛ passion ስሜት፣ ሁለተኛ ደግሞ ፈጠራ። ዝም ብሎ መደጋገም አይደለም፣ ያጠናነውን ነገር እንደ classical ማለት ነው፣ አዳዲስ ነገር መጨመር።
የጃዝን ስልት ከምዕራባውያን የ harmony ጋር የአፍሪካን rhythm ና harmony ተቀላቅሎ ባለበት መልኩ እና እንዴት አድርጎ ደግሞ በየጊዜው ራሱን እንደቀያየረ ስንመለከት ውስብስብ እንደሆነ ሙዚቃ ተደርጎ ነው የሚታየው። በአንድ ወቅት ግን ውስብስብ ሙዚቃ ብቻ ሳይሆን የዳንስ ሙዚቃም አይነት popular አይነት ሙዚቃም የነበረበት ወቅት ነበረ። እያደር ግን ውስብስብ እየሆነ ከዛ እየተለያየም እንደ art ራሱን የቻለ የ art ጥበብ፣ ውስብስብ የ art ጥበብ፣ ረቂቅ አይነት ሙዚቃ እየሆነ የሄደበት መንገድ እና evolve ያደረገበት መንገድ አለው። ያንን ስናይ ብዙ ጊዜ በአብዛኛው ሰው ጃዝን እንደ ውስብስብ ነገር የማየት ሁኔታ አለ እና የኛ የሙዚቀኞቹ ኃላፊነት እንግዲህ ያንን ከሰው ጋር አቀራርቦ፣ ከባህላችን ጋር አቀራርቦ፣ ሰውም እንደሚያጣጥመው አድርጎ ማቅረብ።
በዓለም አቀፍ ደረጃ በብዙዎች ዘንድ ተወዳጅ የሆነው የጃዝ ሙዚቃ በሀገራችንም ትላልቅ አንቱ የተባሉ ባለሙያዎች አሉት። ቁጥራቸው ቢያንስም ስማችንን ግን በዓለም የጃዝ ሙዚቃ መድረክ ላይ አስፍረውልናል። 10ኛውን ዓለም አቀፍ የጃዝ ቀን ምክንያት በማድረግ ጃዝ ቢሲኒያ የተሰኘው የጃዝ የሙዚቃ ባንድ በሀገራችን ለመጀመሪያ ጊዜ የጃዝ ሙዚቃ ቀንን አክብሯል።
ጃዝ ቢሲኒያ ባንድ ይባላል ባንዱ። ጃዝ ቢሲኒያ ባንድ አንድ 5 ዓመት የሆነው ባንድ ነው። 5 ዓመት ሙሉ በተለያየ ስምና በተለያየ የባንድ ቅርጽ ሲጫወት ቆይቷል። አሁን ደግሞ በኤልያስ ሙሉጌታ በሙዚቃና የባንድ ስራዎች ድርጅት ስር እየተዳደረ የጃዝ ሙዚቃን በከፍተኛ ደረጃ በኢትዮጵያ ውስጥ ለማስፋፋት የሚተጋ ባንድ ነው። So አዳዲስ ወጣት ሙዚቀኞችን ለመፍጠር ያስችል ዘንድ የጃዝ ሙዚቃን በብዛት ለሁሉም ሰው ማዳረስ ያስፈልጋል። ያው አዳማጭ የለም ማለት አይቻልም፣ የሚያደምጠው ሙዚቃ መጀመሪያ ካልሰጠ ነው። So እየመጣ ያለውን የጃዝ ቅብብሎሽ በመቀበል እንግዲህ በአዲሱ ትውልድ ደግሞ እኛ የጃዝ ሙዚቃን ቀጥለናል ማለት ነው።
ጃዝ ፈጠራን ያዳብራል በትልቁ። ስለዚህ ለወጣቱ በጣም ጠቃሚ ነገር ነው። እዚህ ሀገር የፈጠራ አስፈላጊነት ደግሞ ይታየኛል። ማለት ሸምድደን መስራት ጎበዝ ነን በብዙ ነገር፣ ሸምድዶ መስራት ሳይሆን ጃዝ ግን ሸምድዶ ራስን ጨምሮ እዛ ውስጥ አዲስ ነገር ጨምሮ አብላልቶ ማቅረብ ማለት ነው። የተሻለ ሀሳብ ይሄን ችግር የሚፈታ ማለት ነው። ለምሳሌ አንቺ ጉንፋንን የሚፈታ ነገር ተምረሽ ሊሆን ይችላል። ግን face የምታደርጊው አሁን ጉንፋን ላይሆን ይችላል፣ ሌላ በሽታ ሊሆን ይችላል። So ያ የተማርሽው ለጉንፋኑ ነው እንጂ ለዚህኛው ላይጠቅም ይችላል። ፈጠራ ማለት እንግዲህ ለዚህ እንዲጠቅም ማድረግ መቻል ማለት ነው። So 10ኛው የጃዝ ዓመት እንዲህ አይነት ፈጠራዎች ከሙዚቃ እንጀምር። ሙዚቃ የፈጠራ ቦታ ነው። ከሱ ጀምረን ግን ወደ ሌላውም እንዲገባ ወጣቱ የዛ ግንዛቤ እንዲኖረው በጣም ጠቃሚ ነገር ነው። ጥያቄ የለውም። እና ሰው ጃዝ ሲባል ሙዚቃ ብቻ ነው የሚመስለው። ጃዝ የአስተሳሰብ የኑሮ ዘይቤ ነው።
ይሄ ዝግጅት የተዘጋጀው በዩኔስኮ የዓለም አቀፍ የጃዝ ቀን እንዲከበር በተባበሩት መንግስታት ድርጅት ጸድቆለት በ2011-12 ነው መከበር የጀመረው። ዘንድሮ 10ኛ ዓመት ነው የሚከበረው። So እኛ ኢትዮጵያ ውስጥ እየሰራን ካለነው የጃዝ ሙዚቃን የማስፋፋት ስራ ጋር አብሮ የሚሄድ content ስላለው እና ኢትዮጵያ ደግሞ በዛ platform ላይ በይፋ የተወከለችበት ነገር እስከዛሬ አላየሁኝም እኔ። ስለዚህ ዓለም ላይ ብዙ ቦታ event ይደረጋል። እኛ ደግሞ ኢትዮጵያ ውስጥ ይህንን የጃዝ ቀን በማስመልከት ይህንን ፕሮግራም አዘጋጅተናል ማለት ነው።
ይህንን የ International Jazz Day ምክንያት በማድረግ አስበው ይህንን ፕሮግራም አዘጋጅተው ሁላችንም ከጋሽ ሙላቱ ጀምሮ እስካሁን ያለነውን በሙሉ አሰባስበው አንድ ላይ ይህን ፕሮግራም ማዘጋጀታቸው በጣም ደስ ብሎኛል። እነሱም ያቀረቡት ሙዚቃ በጣም ደስ ብሎኛል። በጣም የተሻሻለ ነው፣ ጥሩ እየሆነ ነው። በየጊዜውም በየቦታው ስንጫወት፣ ለምሳሌ እንደ ፈንድቃ አይነት ቦታ ስንጫወት ብዙ ወጣት ጎበዝ ሙዚቀኞች መጥተው በጣም የሚያስገርም አይነት መሻሻል ያሳዩናል። ስለዚህ የኢትዮጵያ ወጣቶች ሙዚቃውን ወደፊት በጣም የሙዚቃውን ችቦ ይዘው ወደፊት እየሄዱ ነው። እኔ በጣም ደስ የሚል ተስፋ ነው። እኔም ደግሞ ቤት ገብቼ practice እንዳደርግ ይገፋፋኛል።
ይሄ የጃዝ ቀን በዩኔስኮ የጃዝ ወርም ተብሎ ይታወቃል። ይሄ አፕሪል ወር። ስለዚህ የጃዝ ቀን እንደመሆኑ በወሩ ደግሞ ዩኔስኮ ዋና ያመነበት ሀሳብ፣ የተባበሩት መንግስታትም የተስማማበት ሀሳብ ጃዝ በየትኛውም የዓለም ክፍል ላይ የሚገኙ የተለያዩ ማህበረሰቦችን ማገናኘት፣ ማስተሳሰርና ማስተባበር ይችላል የሚል ሀሳብ አለው። በዚህ ወርም ስለ ጾታ እኩልነት፣ ስለ ሰላም፣ ስለ ሰዎች ሰብአዊ መብት በጃዝ ሙዚቃ በኩል ተደራሽ እንዲሆን ያደርጋል ዩኔስኮ ማለት ነው። ስለዚህ ተነሳሽነቱን የፈጠረብን የዛ አካል ለመሆን ነው። So ዝግጅቱ ደግሞ ያው አፕሪል ወር በሙሉ እኛ በተለያዩ ቦታዎች፣ በትምህርት ቤቶች፣ በሚዲያዎች እየሄድን ስለ ጃዝ ገለጻና awareness ስንሰጥ ነበረ። So የዛ awareness እና የወርክሾፕ ስራዎቻችን ማገባደጃ ደግሞ ይህ ለጃዝ ሙዚቀኞቻችን እዚህ ደረጃ ላደረሱት እውቅና የሰጠንበት የጃዝ ቀን event ኣችን ነው ማለት ነው። Salute Jazz የሚል ስያሜ ሰጥተነው አከናውነዋል።
ከኛም በላይ መሸለም የሚገባቸው ታላላቅ ሳይንቲስቶች አገራችን ውስጥ እንዳሉ እናውቃለን። እንኳን ብዙ ሩቅ ሳንሄድ ለምሳሌ ማሲንቆ የፈጠረው ማን ነው? ክራርን የፈጠረው ማን ነው? ዋሽንትን የፈጠረው ማን ነው? ከዛ ሁሉ በላይ ደግሞ ይሄ አሁን ሁላችን የምንሰራበትን ቅኝቶቻችን ጋራው አለ፣ ተሰይሞ አለ፣ ስሙን እናውቀዋለን። ግን ማን ሰጠን? ማን ፈጠረው? ኢትዮ ጃዝንም ራሱን ብንወስድ በእነዚህ ቅኝቶች ላይ ተመስርቶ በላያቸው ላይ ዓለምን በመገንባት ነው ኢትዮ ጃዝ የተፈጠረው።
እንደዚህ አይነት በራስ ተነሳሽነት የዓለም አቀፍን የጃዝ ቀንን ለማክበር፣ የጃዙን ነገር ደግሞ በኢትዮጵያ ውስጥ ያለውን ነገር በደንብ ከፍ ወዳለ ደረጃ እንዲሄድ ለማድረግ የተነሱ ወጣት ልጆች መኖራቸው በጣም ትልቅ ተስፋ ይሰጣል።
ጃዝ አቢሲኒያ group እንደነሱ አይነቶች group ኦች ያንን ፋና እያበሩ ተከትለው መንገዱን ይዘው እየሄዱ ነው። የኢትዮጵያ ሙዚቃ፣ የጃዝ ሙዚቃ ብዙ እኔ ብቻ ሳልሆን በጣም ብዙ ዛሬ የነበሩ ሰዎች በሙሉ የለፉበት ጥሩ መስመር እየያዘ፣ ሙዚቃውም በጣም የተሻሻለ፣ ኢትዮጵያ ሙዚቃን እያሻሻለ እየሄደ ነው። በጣም ደስተኛ ነኝ አሁን ባለው ሁኔታ።
ሁሉም እዚህ ጋር ያየሻቸው በቀጥታም ሆነ በተዘዋዋሪ አስተማሪዎቻችን ነበሩና የእነሱ ሚና በእኛ ላይ እጅግ በጣም ትልቅ ነው። ዛሬም እነሱን አንደኛ እንድናመሰግን የፈለግንበት ምክንያት ምንድን ነው? እነሱ ባይኖሩ ኖሮ እኛ አንኖርም። በአጭር ቋንቋ አንድ ነገር እንዲኖር ሁልጊዜ የቀደመው ነገር ተጽዕኖ ያስፈልጋል። ስለዚህ የእነሱ ትምህርት ተጽዕኖ በእኛ ላይ ስለነበረ እኛም በጃዝ ሙዚቀኛነት እንድንገፋበት encouragement ሆነውናል። ስለዚህ እነሱም ፍሬያቸውን ያዩት፣ ለእኛም ደግሞ በአስተማሪዎቻችን በነበሩ ሰዎች ፊት መጫወት ክብርና ደስ የሚያሰኝ ነገር ነው።
ራሴ ላይ discover ያደረኩት ነገር ማስተማር ነው። በጣም እወዳለሁ ማስተማር ከመጫወት ቀጥሎ። በማስተማር ደግሞ እንደዚህ አይነት ውጤትና ትርፍ ከተማሪዎች ሳገኝ በጣም ደስ ይለኛል። እነሱም ደግሞ ወደፊት ለሌሎች ልጆች ደግሞ አርአያ እንደሚሆኑ አውቃለሁ። እንደዛ እያለ ወደታች እንደሚቀጥል አውቃለሁ።
ይህንን የጃዝ ቀን እንዲህ ባለው መልኩ ኢትዮጵያን ወክለን በዩኔስኮ platform ላይ Jazz Day የሚከበርባቸው የዓለም ክፍሎች ውስጥ አንዱ የሆነ ኢትዮጵያ እንድትካተት ለማድረግ ችለናል በዚህኛው ዓመት።
በሚቀጥለው ዓመት ወደ ፌስቲቫል እናሳድገዋለን። ብዙ ባንዶች ይካተቱበታል። ከሌላ ሀገር የምንጋብዝበት አውድ እንዲፈጠር ለዛ ነው የምንሰራው።
ጃዝ ለሁሉም ሰው ተስማሚ የሆነ ስልት ነው ብዬ አምናለሁ። ደግሞ በጃዝ ውስጥ ብዙ አይነት የጃዝ ስልት አለ እና ሰዎች እንግዲህ የሚስማማቸውን በጃዝ ስልት ውስጥ ያለምንም ይሄ የጃዝ ስልት ከባድ ነው ወይም ውስብስብ ነው ለኔ አይደለም የሚል ስሜት ሳይሰማቸው እንዲያዳምጡት ጋብዛለሁ።